እሺ ሶፊ ይመችሽ። እንግዲህ ሶፊ በስጦታ ተንበሽብሻለች ማለት ነው። ማን በስጦታ አንበሸበሻት? እንግዲህ ማሂና ሀሰን በስጦታ አንበሽብሸዋታል ማለት ነው። ወላሂ ሶፊ መልካም ልጅ ናት። ሀሰንም መልካም ልጅ ነው በነገራችን ላይ፣ ማሂየም እንደዛው። በቃ እንደዚህ ለሰው መልካም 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 ስትሆኑ ደስ ይላል ማለት ነው። እንግዲህ ሀሰን ሶፊን 100,000 ከመግባቷ በፊት 100,000 በዚህ ቪዲዮ አስገቧት፣ 100,000 ከገባች እንግዲህ አብረን እየጨፈርን እናከብራለን ሲል ነበር። እና በእርግጥ እንግዲህ በሰው ላይ የተለያዩ ችግሮች ሊኖሩ ይችላሉ እና በዛን ሰዓት አልተገኘም ነበር። አሁን ግን መጥቶ ሶፊን surprise አድርጓታል ማለት ነው። እና በጣም ደስ ይላል። ጓደኛ ማለት እንደዚህ ነው። የልብ ጓደኛ እንደዚህ ነው። በቃ አለፈ አላለፈ ብሎ፣ በቃ ይሄ ቀን አለፈ ባልሄድስ ምናምን ምናምን ሳይል በቃ መቶ surprise አድርጓታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምናላችሁ፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ ዛሬ ደግሞ በሶፊ መጥቻለሁ ማለት ነው። ሶፊዬ እንግዲህ የኔ ፍልቅልቅ ዛሬ ደስ አሰኝተዋታል ጓደኞቿ ማለት ነው። እነማን ካላችሁ ማሂና ሀሰን ደስ አሰኝተዋታል ማለት ነው። ምክንያቱም በስጦታ በሽ አድርገዋታል ማለት ነው። Surprise ነው ያደረጓት። በጣም ደስ ይላል ማለት ነው። እንግዲህ ሶፊ 100,000 በመግባቷ ያው ሀሰን ደስ ብሎት ስጦታ በስጦታ አድርጓታል ማለት ነው። ከዚህ ቀደም ሶፊ 100,000 ከመግባቷ በፊት እንግዲህ ቃል በገባላት መሰረት ሀሰን ያው እንግዲህ ዛሬ ስጦታውን ይዞ መጥቶ በሽ አድርጓታል ማለት ነው። እንዲሁም ከማሂ ጋር ሆኖ ማለት ነው። ማሂ እንኳን በእርግጥ በጊዜው ተገኝታለች፣ ሀሰን ነበር ያልተገኘው። ሀሰን እንግዲህ ወንድማችን እሱም ፍልቅልቅ ነው እንደ ሶፊ በነገራችን ላይ፣ እሱም ወላሂ በቪዲዮ ላይ ደስ ይላል ማለት ነው። ምክንያቱም ቪዲዮ ስራዎችን በጣም ይችላል፣ ደስ ይላል ማለት ነው። አዎ እንደዚህ ሲተጋገዙ ጥሩ ነው። የሀገር ልጆች እኛንም subscribe፣ like፣ share አድርጉልን። እኛ እናንተን እኛ ነን ያሳደግናችሁ፣ እናንተ ማሳድጉን። ትንንሽ ናችሁ ብላችሁ አትለፉን ማለት ነው። ምን ለማለት ፈልጌ ነው እንግዲህ ከሶፊ 100,000 ከመግባቷ በፊት የሆነ ቪዲዮ ሰሩና በቃ በዚህ ቪዲዮ 100,000 አስገቧት ሶፊ እንግዲህ ሰሞ 100,000 መግባት አለባት ሲል ነበርና አይታችሁታል። ሶፊም መግባት አይቀርምና 100,000 ገብታለች፣ ከ100,000 አልፋለች ማለት ነው። እና 100,000 subscribe ገብታ በቃ ደስታዋን እንትን እያለች እያለ ጓደኞቿ ምናምን ባሉበት እንግዲህ ያው ደስታዋን ልታካፍል ለጓደኞቿ እንግዲህ ተሰብስበው ሳለ በአጋጣሚ ሀሰን አልነበረም። እንግዲህ የሰው ልጅ ፍጹማዊ አይደለም። እንግዲህ በሰዓቱ የተለያየ ችግር ይኖርበታል እና አልነበረም ነበር። ግን ነገሮች ካለፉ በኋላም ቢሆንም አይ እህቴን surprise ማድረግ አለብኝ ብሎ መጥቶ ሀሰን እንግዲህ ከማሂ ጋር surprise አድርጓታል ማለት ነው። እጅጉን በጣም ደስ ይላል። እሱ እንግዲህ የሴቶችን አቀራጥ መግዛት አላቅም አልችልም። ስለዚህ እኔ ቶሎ ማሂዬ እኔ ብሩን እሰጥሻለሁ፣ አንቺ መርጠሽ ግዢልኝ የሴቶችን እንግዲህ እንዴት እንደሚገዛ የሴት ልብሶችን አገዛዝ ስለማልችል ብሎ ማሂን ጠርቶ ብር ሰጥቷት፣ እንግዲህ ማሂዬ ደግሞ ቆንጆ ቆንጆ ነገሮችን ለሶፊ ገዝታ በሀሰን ስም surprise አድርገዋታል ማለት ነው። እጅግ በጣም ደስ ይላል። በቃ ጓደኝነት ማለት እንደዚህ ነው። ይኸው እንደዚህ አይነት ነገር ብትሰሩ ደስ ይላል። ምክንያቱም ይሄ አስተማሪ ነገር ነው ማለት ነው። ምክንያቱም ይሄ እንደዚህ አይነት ነገር ስጦታዎች፣ ምስጋናዎች፣ ሰውን ወጥቶ ማበረታታት ምናምን እነኚህ ለሰው በቃ አስተማሪ፣ ለተመልካች አስተማሪ ትምህርት ይሆናሉ ማለት ነው። ምክንያቱም አንድ ሰው ለሰው ምን ያክል ፍቅር እንዳለው፣ አንድ ሰው ለሰው ምን ያክል ክብር እንዳለው የሚያሳዩ ስራዎች ናቸው ማለት ነው። እንደነዚህ ያሉ ነገሮች ማለት ነው። ምክንያቱም የሰው ልጅ ሲያገኝ ማበረታታት እንዴት እንደሆነ ይሄ ይገልጻል ማለት ነው። እና ስለዚህ ሶፊዬ በጣም የኔ ፍልቅልቅ፣ አሁን ግን በጣም በቃ ባልሽን መሰረት እየተፍለቀለቅሽ ነው። ለቅሶ የለም መለገሌ ምናምን ምናምን የለም ማለት ነው። በደስታ እየመጣች ነው ማለት ነው ሶፊ። አዎ በቃ እንደዚህ ነው።
ከአንቺ የሚጠበቀው እንደዚህ ነው ሶፊዬ። በቃ እንኳን ደስ ያለሽ። አሰን ምንጊዜም ተጎንሽ ነኝ ብሏል ማለት ነው። በቃ ስለ መልካምነትሽም ስለ ጥሩነትሽም እየገለጸ ነው ማለት እየገለጸልሽ ነው ማለት ነው ያለው። ምን አለመሰላችሁ ሶፊ እንሂድ ቤት ምናምን በቃ ምግብ አለ ሲላት አዎ አለ ነው ያለችው። በቃ እሱ እንግዲህ የእሷ መልካምነት ሲገልጽ ምን አለመሰላችሁ ሁልጊዜም በደወልንላት ሰዓት እቤት ነሽ? አዎ ቤት ነኝ፣ እንግዳ መጥቶብኝ ነው ምንጊዜም የምትለው በቃ የዝን ያክል ነው መልካምነቷ እያለ ነው። እና ማሻላ ተባረከላ። ለሰው ጥሩ መሆን ለሰው መልካም መሆን ለሰው ብቻ ሳይሆን ለአላህም ጥሩ ነው ማለት ነው። ስለዚህ ለሰዎች ጥሩ ነገር ብናስብ፣ ለሰዎች መልካም ነገር ብናስብ፣ ለሰዎች ጥሩ ነገር በቃ ጥሩ ብንሆን እኛ በአላህም በሰዎችም ጋር በቃ ተወዳጅ እንሆናለን ማለት ነው። ስለዚህ ከነሶፊ ተማሩ። እንደዚህ እንደዛ አሁን ነገር በቃ አንድ ሰው መጥፎ ከሆነ ማለት ነው መጥፎ ቢሆን አሁን እንደነዚህ እንደነዚህ ነገሮችን ሳይ እንዲህ ለሰው በቃ ለካ ጥሩ መሆን እንደዚህ በቃ ፈገግታ ነው ማለት ነው ብሎ አንድ ሰው አንድ መጥፎ የሚመኝና የሚሰራ ሰው ይህንን ቪዲዮ ሳይ አይ እኔም እኮ መጥፎ ተምሰራ ጥሩ ነገር ብሰራ ይህ እንደዚህ እኮ እመሰገናለሁ ማለት ነው። መጥፎ የሚሰራ ሰው እንግዲህ ስሙ እየቆሸሸ ነው እንጂ የሚሰማው ስሙ በደህና ነገር በቃ ሲነሳ አይሰማም። ለካ ለሰው ጥሩ መሆን እንድ ነው እንዴ መጥፎ ከመሆን መሆንን ወደ ጎን ጥሎ ለሰው ጥሩነትን ቅንነትን መሆንንና ማሰብን ይመርጣል ማለት ነው። እነኝ ቪዲዮዎች አሁን እንደነዚህ አይነት ቪዲዮዎች ለሰው አስተማሪ በመሆናቸው ብዙ መጥፎ የሚያስቡትን ሰዎች ወደ ጥሩነት ያመጣቸዋል፣ ጥሩ እንዳሰቡ ያደርጋቸዋል ማለት ነው። ስለዚህ በተለይ እንደዚህ በ surprise ዙሪያ ብትሰሩ እኒህ በቃ ለሰው አስተማሪ ቪዲዮዎች ናቸው። ምክንያቱም ምን ያክል ለሰው ርህራሄ እንዳለው፣ ምን ያክል ሰው ከሰው ጋር ውሎ በቃ ደስ እንደሚለው፣ ምን አይነት መልካም ሰዎች ጋር መዋል እንዳለበት ሰው ከዚህ ይማራል፣ ይገነዘባል ማለት ነው። ግን ሁልጊዜ prank እያላችሁ ወላሂ አሁን አሁን ብዙዎች ምን እንደሚሉ ታውቃላችሁ? ይሄ prank ነገር በተለይ ምን ይላሉ መሰላችሁ? በቃ አይ በቃ የሚዲያ ወሬ እኮ ዝም ብሎ ነው በቃ አንከተልም ማለት ደረጃ ድረስ ሁሉ ሊደርሱ ይችላሉ ማለት ነው። ስለዚህ ወላሂ ነው የምላችሁ prank ባታበዙ ጥሩ ነው። እኔ በሁሉም ቪዲዮዎቼ ላይ እያልኩት ነው ማለት ነው። ስለ prank እየገለጽኩ ነው። ስለ prank ብዙ እንደው ባትሉ ጥሩ ነው የማለት ሀሳብ አለኝ። ሁሉም ቪዲዮዎቼ ላይ ይህን ሳላነሳው አልፌ አላቅም ማለት ነው። እና ሶፊ ፍልቅልቅ እንግዲህ አሰንና ማሂ ስላስደሰቱሽ እኛም ደስ ብሎናል። ሶፊዬ እንደዚህ ነው ለሰው መልካም መሆን። አያችሁ ግን ለሰው መልካም መሆን ምን ያክል እንደሆነ እዩት። በቃ በደስታዋ ቀን የዛን ቀን ባይገኝ እንኳን መልካምነቷ ስላስገደደው ካለፈም በኋላም ቢሆንም መጥቶ surprise አድርጓታል ማለት ነው። እንደዚህ ነው በቃ ከሰዎች ከመልካም ሰው የሚጠበቀው ለሰው ጥሩ መሆን እንደዚህ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ ቪዲዮውን አስረዘምኩባችሁ። እኔ 5 ደቂቃ ነበር አውርቼ ዘጋለህ ያልኩት ማለት ነው። ምክንያቱም ለሰዎች ጥሩ መሆን የምን ያክል እንደሆነ ልገልጽላችሁ ባጭሩ በ5 ደቂቃ ትበቃኛለች ብዬ ነበርና የገባሁት። ወሬ ወሬ ያነሰዋልና እንደዚህ በቃ እንግዲህ ስንት 8 ደቂቃ አካባቢ አለፈኝ ማለት ነው። ለሰዎች ጥሩ አሳቢ፣ ጥሩ ሰሪ፣ ለአላህም ሆነ ጥሩ ነገር የምንሰራ ያድርገን። ነገ ጧት አናፍርበትም በአላህም ጋር በሰውም ጋር ማለት ነው። ከእንደነዚህ አይነቶቹ ሰው ከደጋጎች ጋር ያውለን ይደብልቀን ብለን ዱዓ እናድርግ ለማለት እወዳለሁ። ውድ ቤተሰቦቼ ቪዲዮውን like፣ share አድርጉት። እንዲሁም subscribe ያላደረጋችሁ subscribe በማድረግ ቻናላችን ተቀላቀሉ ለማለት እወዳለሁ ማለት ነው። ሰላም ሁኑልኝ። Bye bye።